ሰላም ጤና ይስጥልኝ። እኔ ገመቹ ጃራ እባላለሁ እና ለመጀመሪያ ጊዜ ለወጣቶችና ለሴቶች የሚጠቅም YouTube channel እነሆ ለእናንተ አበርክተናል ማለት ነው። አሁን የከፈትነው YouTube channel Empowering Youth and Women የሚለው ነው ማለት ነው። ወጣቶችንና ሴቶችን ማብቃት የሚለው ነው ርዕሱ። እና የቻናላችን brand ም ደግሞ በዚሁ ስም ያደረግንበት ምክንያት ግብ ይዘን ወይም ግባችንን ሰንቀን የተነሳ ነው። ወጣቶችን empower በማድረግ፣ engage በማድረግ ወይም ደግሞ ወጣቶችን በማበረታታት እንዲሁም ደግሞ ሴቶቻችንን በማበረታታት ማለት ነው። ምክንያቱም ያለን ሀብት እነሱ ሁለቱ ናቸው። ወጣቶችና ሴቶች በእድሜያቸው ማድረግ ያለባቸውን ነገር ካደረጉ፣ መስራት ያለባቸውን ነገር ከሰሩ ለራሳቸውም ለሚጦሩት ቤተሰቦቻቸውም እንዲሁም ደግሞ ለሚያሳድጉት ቀጣይ ትውልድም ትልቅ ሚና ይኖረዋል ብለን ስላሰብን እኔና ባልደረቦቼ ይህን ቻናል ልንከፍት ችለናል ማለት ነው። እንግዲህ በዚህ ቻናል ላይ የምንለቃቸው ነገሮች ደግሞ ምንድን ነው? Specially ደግሞ አንድ ወጣት ምን ላይ ማተኮር እንዳለበት አሁን ቢዝነስን ይመለከታል፣ life skill ን ይመለከታል፣ leadership and management ይመለከታል። I think ብቻ የማንገባበት ነገር ቢኖር በዚህ ቻናል ውስጥ ፖለቲካና ሃይማኖት ላይ አንገባም፣ ሁለቱ አንገባም። እና በተቀረ በ life skill፣ በ social culture whatever በእነኚህ ውስጥ እንዳሰሳለን ማለት ነው። ፖለቲካና እምነት እደግመዋለሁ። በፖለቲካና በሃይማኖት ጉዳይ ላይ ምንም የምንለቀው ነገር የለም። ምክንያቱም የኛ ዓላማችን በ identity፣ በፖለቲካ አመለካከት፣ በሃይማኖት ሳንል ሁሉንም ሰው በሀገራችን ውስጥ ሰው የተባለውን ወይም ደግሞ ለሰው ነው ስልጠና የምንሰጠው ማለት ነው። እንግዲህ ያ ስልጠና criteria ው ምንድን ነው? ሰው መሆኑን ብቻ ነው። ሰው መሆኑን ብቻ ነው እንጂ ሌላ criteria አይኖረውም ማለት ነው። እና በዛ ነው ያን መሰረት አድርገን ስልጠናውን የምንሰጠው ማለት ነው። ከእናንተ ደግሞ የሚጠበቀው ነገር ምንድን ነው? አንደኛ የእኛን ቻናላችንን subscribe በማድረግ፣ share በማድረግ ማድረስ አለባችሁ ማለት ነው። እና ምንም አይነት በእኛ ቻናል አንድን group ወይም አንድን እንትን ወይም ደግሞ false information transmit አይሆንም። እኛ ዓላማችን just ስልጠና መስጠት ብቻ ነው። አንድ ወጣት ምን ማድረግ አለበት? For example በ20 እስከ 30 ባለው፣ ከ30 40 ባለው እንደውም እንደዛ እንደዛ ምን ማድረግ አለበት በሚለው ማለት ነው። ሴቶች ደግሞ ምንድን ነው ማድረግ ያለባቸው? ሴቶች እንዴት ነው በኢኮኖሚው በማህበረሰቡ እንዴት ነው ተሳትፏቸውን upgrade ሊያደርጉ የሚችሉት የሚለው ላይ አጠንክረን ስልጠና የምንሰጥ ይሆናል ማለት ነው። ለማስታወስ ያህል የቻናላችን ስም ወይም ደግሞ brand አድርገን የተነሳ ነው በእንግሊዝኛ መጽሐፍ ነው Empowering Youth and Women የሚለው። እንግዲህ ስልጠናው በ multilingual ነው የሚሰጠው፣ ማለት በአማርኛም እንሰጣለን፣ በኦሮመኛም እንሰጣለን፣ በእንግሊዝኛም እንሰጣለን። እንዲሁም ደግሞ staff የሰው ኃይል ካገኘን ደግሞ በተለያዩ ቋንቋ ለማዳረስ እንሞክራለን። ለዛ ነው የ brand ኣችንን ስም ራሱ በማንኛውም በ local ቋንቋ ያላደረግነው። ቋንቋውን በእንግሊዝኛ አድርገን ስልጠናውን ግን በተለያየ ቋንቋ ነው የምናዳርሰው ማለት ነው። እናንተም ደግሞ ከእናንተ የሚጠበቀውን share፣ subscribe፣ like እንዲሁም comment በመስጠት እንድትተባበሩን በትህትና እንጠይቃለን። አመሰግናለሁ።